በተለያዩ ቦታዎች ሆናችሁ ዝግጅታችንን በመከታተል ላይ የምትገኙ ውድ አድማጮቻችንና ተመልካቾቻችን እንደምን ሰንብታችኋል? ዛሬ እንግዲህ በየሳምንቱ የምናቀርበውን የብሔር ብሔረሰቦችን መድረክ ይዘን ቀርበናል። እንግዲህ ከዚህ በፊትም እንደገለጽነው የብሔር ብሔረሰቦች መድረክ በየሳምንቱ እሁድ በኦሮሚያ ሚዲያ ኔትወርክ ላይ ይቀርባል። ብሔር ብሔረሰቦች በመሳተፍ በኢትዮጵያ በተለይ ደግሞ በየብሔር ብሔረሰቦቻችሁ ያለውን ሁኔታ እንድትገልጹ፣ ከህዝባችሁ ጋር እንድትገናኙ ጥሪ እናደርጋለን። ኦኤምኤን ለሁሉም ብሔር ብሔረሰቦች ክፍት መሆኑን በዚሁ አጋጣሚ ለማስታወስ እወዳለሁኝ። የዛሬ የብሔር ብሔረሰቦች መድረክ ተሳታፊዎች እንግዲህ ከጋምቤላና ከወላይታ ናቸው። እንኳን በሰላም መጣችሁ እላለሁኝ።
በሰላም ቆየን።
እንግዲህ እስኪ ከጋምቤላ ልጀምርና ብዙውን ጊዜ እኔ ስምህን pronounce ሳደርግ ኒካው ብዬ ነው። በዛ ሌሎቹም ምናልባት ትክክለኛውን pronunciation ወይ ደግሞ አጠራር እንዲለምዱ ሙሉ ስምህን ብትነግረን።
አመሰግናለሁ ኦቦ ደጀነ። ስሜ ኒኬው ይባላለሁኝ። ኒኬው እንግዲህ ያው ብዙዎቹ እንዳልከው አልተሳሳትክም። ብዙዎቹ የሚጠሩኝ ያው NY እንትን ስለሚል፣ ያው በኢትዮጵያ ብዙዎቹ ያው ኒ ስለሚሉ ኒካው ይላለው። ግን በትክክል ግን ስሜ ኒኬው ይባላለሁ።
Okay፣ ጥሩ። አቶ ኒካው፣ ሁላችንም ከአሁን ሰዓት ጀምረን ኒካው ብለን ነው የምንጠራው። በጋምቤላ ክልል የአኙዋ ብሔር ተወላጅ ነው። አሸናፊ ደግሞ ያው ቤተኛ ነው፣ የወላይታ ብሔር ተወላጅ። እስኪ አጠር አድርገን በየአካባቢያችን በወላይታ በጋምቤላ ያለው ሁኔታ ከኢትዮጵያ ወቅታዊ ተጨባጭ ሁኔታ ጋር ምን ይመስላል? ከጋምቤላ እንጀምር።
እንግዲህ ወቅቱ አንገብጋቢ ወቅት ነው። በተለይ ደግሞ ጦርነት፣ ትግራይ ጦርነት፣ ወለጋ ብሔር ብሔረሰብ ግጭቶች፣ ያው ቤኒሻንጉል ጉራ ፈርዳ ሚዛን አካባቢ ያው ግጭቶች ይታያሉ። ጋምቤላ አካባቢ እንግዲህ ስጋት ይኖራል። ወለጋ ከጋምቤላ በጣም ቅርበት ያለበት ምንድን ነው አካባቢ ስለሆነ፣ በሌላ በኩል ደግሞ ጉራ ፈርዳ ያው ደቡብ አካባቢ ከጋምቤላ ቅርበት ስላለ ወይም ደግሞ ድንበር ስላለ እነዚህ ግጭቶች መናኸሪያ ሆኖ እያየ ጋምቤላ ሰላም የሚሆንበት ምክንያት አይኖረውም። ያ ካልኩ ዘንድ በአሁኑ ሰዓት ደግሞ በኢትዮጵያ ውስጥ political ፓርቲዎች ምርጫ ሩጫ በሚካሄድበት አካባቢ ጋምቤላም በራሱም አካባቢ ያው ብዙ political ፓርቲዎች አሉ። እነዛ political ፓርቲዎች እንትን ለማድረግ ሩጫ ወደ ምርጫ እየተካሄደ ነው። ይሄ ግን ምንድን ነው፣ ምን ያመጣል የሚለው ብዙ አነጋጋሪ የሆነ ነው። ምናልባት ወደ ኋላ በዛው ዙሪያ የምንነጋገርበት ከሆነ ብዙ በጋምቤላ አካባቢ እየተፈጠረው ያለው የምርጫ ሩጫ ምን ያስከትላል የሚለውን ብዙ መናገር ይቻላል።
ጥሩ፣ አቶ ኒካው፣ ወደ አሸናፊ አልፋለሁኝ። ምርጫ ጉዳዮችን አንስተን እንነጋገራለን። ፕሮፌሰር መረራ ጉዲና እንዳሉት የዘንድሮ የምርጫ መስፈርት ሳይሆን የቅርጫንም መስፈርት አላሟላም ብለው ነበርና እስኪ ያንንም እያነሳን እንነጋገራለን። ከዛ በፊት ብዙ ግጭቶች የተፈጠሩበት፣ መሪዎች የታሰሩበት፣ ወጣቶች የተሰደዱበት አካባቢዎች አንዱ የወላይታ ዞን ነው። አሸናፊ ደግሞ በቅርበት እየተከታተልክ ነው። እስኪ ከወላይታ የምትነግረን ነገር ካለ ከዛ በኋላ ወደ አጠቃላይ ሀገራዊ ጉዳይ እንመጣለን።
በጣም አመሰግናለሁ ደጁ። ያው የወላይታ ህዝብ የጠየቀውን፣ ያነሳውን፣ ያነገበውን የራሱን ቤት የማስተዳደር፣ ራሱን በራሱ የመምራት ፍላጎትና ጥያቄ መንግስት በብዙ አፍኖ፣ ገሎ፣ አሳዶ የወላይታ ህዝብ እንደ አንድ ህዝብ እውቅና እንዳይኖረው፣ ራሱን በራሱ በራሱ ጉዳይ ላይ ምንም አይነት ውሳኔ እንዳያሳልፍ እንዳገደ እስካሁን አለ። ከዛ በኋላ አሁን ምርጫ ለማድረግ ብዙ ደፋ ቀና እያለ ነው። መሪው ዳጋቶ ኩምቤ በህዝብ ስለተወደደ ብቻ እስር ቤት እየማቀቀ ነው እስካሁን ድረስ። የወላይታ ህዝብ ስለወደደውና የወላይታ ህዝብ ንጉሴ ብሎ ስለጠራው፣ ንጉሴ ለምን ተባለ ነው እንግዲህ። ንጉስ መባል ያለበት አንድ ሰው ብቻ ነው፣ አብይ አህመድ ብቻ። ስለዚህ ወላይታ ህዝብ ንጉሴ ብሎ ስለጠራው ብቻ፣ በህዝብ ስለተወደደ ብቻ ያ ኃጢአትና ወንጀል ሆኖበት ህዝብ የወደደው፣ ህዝብ መሪ ነው ያለው ሰው አሁን በእስር እየማቀቀ ነው ያለው። ለዚህ እንዲያውም በቅርቡ campaign ም ከፍቼ ነበረ በ social media፣ Free ዳጋቶ ኩምቤ የሚል። ኢትዮጵያውያንም በዛ ቢያግዙ መልካም ነው እላለሁ። እና የወላይታን ህዝብ ማሳደድ፣ የወላይታን ህዝብ ማሸማቀቅ፣ የወላይታን ህዝብ ማፈን ብልጽግና በጣም በብዙ እጥፍ ነው የቀጠለው። በአካባቢው እየተደረገ ያለው ነገር በጣም አሳፋሪ ነው። የወላይታ ተቃዋሚ ፓርቲዎች የራሳቸው አርማ አድርገው የያዙት የብሔረሰቡን ስነ ልቦና የሚወክል ምልክት ነበረ እና ያንን ቢጫ፣ ቀይና ጥቁር አርማ መጠቀም እንዳይችሉ ከልክሏል ብልጽግና ማለት ነው። ያንን ለሰልፍም እንዳይወጡ፣ እንዳይቀሰቅሱ ብዙ ጫና ያደርጋል። እሱ ደግሞ ብልጽግና ተማሪዎች ከትምህርት ቤት የሚወጡበትን ሰዓት ጠብቆ ከተማሪዎች ጋር ተቀላቅሎ ፎቶሾፕ እየሰራ የወላይታ ህዝብ ከብልጽግና ጎን እንደሆነ ለማስመሰል ጥረት ያደርጋል። ነገር ግን እነዚህ የወላይታን ህዝብ የወከሉ፣ በብሶት የተወለዱ፣ አሁን በእጩነት የቀረቡ ሰዎች ወደ ከተሞች፣ ወደ ገጠር አካባቢዎች ሲሄዱ ህዝቡ በጣም በከፍተኛ ሆታና በእልልታ፣ በጣም በሞቭ ከፍተኛ ንቅናቄ እየተቀበላቸው ነው። ስለዚህ ብልጽግና በህዝብ የተጠላ መንግስት እንደሆነ ማሳያዎች አሉ። ምንም እንኳን ምርጫው መካሄድ እንደሌለበት፣ ከምርጫ በፊት መስተካከል ያለባቸው የህዝብ ጥያቄዎች እና በርካታ አገር አቀፍና በየቦታው ያሉ ችግሮች መፈታት አለባቸው ብዬ በጣም ማምን ቢሆንም፣ እንደ ምልክት ግን ብልጽግና በኢትዮጵያ ህዝብ፣ በተለይ በወላይታ ህዝብ እና በሌሎች ጭቁን የደቡብ አካባቢ ህዝቦችም፣ በሀዲያ ህዝብም፣ በጉራጌ ህዝብም፣ በሲዳማ፣ በጋሞ፣ በሁሉም ህዝቦች ብልጽግና ለአገር የማይጠቅም፣ ብልጽግና በጣም አህዳዊነትን ለማስፈን እና የብሔር ብሔረሰቦችን ማንነት ለማክሰም ከፍተኛ ታትሮ እየሰራ ያለ ፓርቲ በመሆኑ ሁሉም እያወገዙ ያሉ። ስለዚህ ይሄን ይመስላል አሁን ያለው ሁኔታ ባጭሩ።
ጥሩ ጥሩ። እንግዲህ አጠር አጠር አድርገን ተራ በተራ ለመናገር እንሞክራለን። እንግዲህ እንደሚታወቀው የደቡብ ብሔር ብሔረሰቦች የራሳቸውን አስተዳደር ለመመስረት እና ራሳቸውን በራሳቸው ለማስተዳደር ጥያቄም ብዙዎቹ አቅርበዋል። ብልጽግና ያንን መቃወሙ ይታወሳል። እንግዲህ በተለያየ ጊዜ የተለያዩ ኮሚቴዎችን ሲያቋቁም እንደነበር ይታወቃል። እና እስኪ በምርጫው ዙሪያ እንቆይና አሸናፊ፣ ምናልባት አንዳችሁ የድምፅ ችግር አለ፣ mute ላይ አድርጉልን። እንግዲህ እስኪ ወደ ምርጫው እንግባ። ቀደም ብዬ እንደተናገርኩት ፕሮፌሰር መረራ ጉዲና እንግዲህ ብዙዎቹን ምርጫ አይቷል በዛች ሀገር። እንደውም ይሄኛው ምርጫ የቅርጫን ያክል እንኳን መስፈርት የማያሟላ ነው ብለው ነበር። እና ንካው ኒካው ቅርታ እስኪ ጀምረሃል ቅድም። አሁን ያለው ምርጫ በአንዳንድ አካባቢዎች ዘይት፣ ስኳር እና ሌሎች አገልግሎቶችን አታገኙም እየተባለ ሰው በግድ እንዲመርጥ እንዲመዘገብ እየተደረገ ነው። እና ከጋምቤላም ይሁን ከኢትዮጵያ አንጻር ያየኸውንና እየታዘብክ ያለው እና መሆን የሌለበት ብለህ የምትገምታቸውን አስተያየት የምታክልበት።
Well, እንግዲህ ቦደጀነ፣ በመሪነት ደረጃ ማለት ያለብን ወይም ደግሞ ራሳችን መጠየቅ ያለብን ኢትዮጵያ በአሁኑ ሰዓት ምርጫ ያስፈልጋታል ወይ? በሱ መሰረታዊ ጥያቄ ብንነሳ መልሱ በትክክል አያስፈልጋትም። እንደው ከዚህ በፊት ባለፈውም የተተላለፈው ወይም ደግሞ postpone የተደረገ ምርጫ ያነ ምርጫ ማድረግ ይቻል ነበር። ምክንያቱም ያነ በአሁኑ ሰዓት ኮሮና ቫይረስ ባልተስፋፋበት ወቅት እንደ አሁኑ ሰዓት ግጭቶች በየአካባቢ በሌሉበት ጊዜ ነበር ምርጫ ምናልባት ገዢ ፓርቲ የራሱን እንትን ለማድረግ ወይም ደግሞ ሰዓት ጠብቆ ወደ ምርጫ እንዲያሸንፍ ለማድረግ የተደረገ ነገር ሊሆን ይችላል እና ያን እንዲያው ይሻል ነበር። በአሁኑ ሰዓት ግን ብዙ ግጭቶች የተደረገ፣ ችግሮች የተፈጠሩ ባሉበት ምርጫ ማካሄድ ወደ ጥያቄ ውስጥ ያስገባል። እሱ አንድ ነገር እንበል። በሁለተኛ ደረጃ እንግዲህ ጋምቤላ አካባቢ እንደምታየው ጋምቤላ በጣም remote የሆነበት አካባቢ ነው። Remote ስል ብዙ ሚዲያ አውታሮች የሌሉበት፣ ብዙ infrastructure የሌሉበት፣ ይሄንን አሁን የሚደረገው ምርጫ ለጋምቤላ ህዝብ ጠቀሜታው ምንድን ነው ብለን ከተነሳን፣ of course ከዚህ በፊት የሚደረጉትን ምርጫዎች ኢህአዴግ ጊዜ ወይም ደግሞ ደርግ ጊዜ ለጋምቤላ ህዝብ ማለት የሚሆን ምርጫ ሲካሄድ አልነበረም። እና ቀደም ሲል እንዳልከው አሁን ይሄንን ወደ benefit ወይም ደግሞ ዜጎች ካልመረጣችሁ ወይም ደግሞ ወደ ምርጫ ካልገባችሁ ዘይት ወይም ደግሞ ሌሎች ስኳር የመሰሉ ነገሮች ማድረግ አይቻልም የሚባል ከሆነ እንግዲህ ሁለት ነገሮች ያስታውሱናል። በደርግ ጊዜ እነዛ ጥቅማ ጥቅሞች ሲደረጉ ነበር። በኢህአዴግም ጊዜም ትዝ ይለናል፣ ምርጫ ሲካሄድ የዚሁ አይነት ስትራቴጂ ሲደረግ ነበር እና አሁን አዲስ አይሆንብንም። ጋምቤላ አካባቢ ካልክ ጋምቤላ እንደሰማነው በመረጃ የሚደገፉ ነገሮች ናቸው። እንግዲህ ገበሬዎች በየቤታቸውም እየተካሄደ ገንዘብ የህዝብ ንብረት የሆነውም የህዝብ ምንድነው taxation የሆነው ለነሱ የታደለው ነው፣ ብልጽግና መረጡ የሚል ሩጫ እየተካሄደ ነው ያለው። ስለዚህ እንግዲህ ያንን ጋምቤላ ላይ እየተፈጸመ ካለ ሌሎች አካባቢ የማይፈጸሙበት ምንም ምክንያት አይኖርም የሚል እንትን አለን። ስለዚህ ምርጫው አስፈላጊ ነው አስፈላጊ አይደለም፣ ሙሉ በሙሉ አስፈላጊ አይደለም ለማለት ይቻላል።
እስኪ ወደ አሸናፊ ተመሳሳይ ሀሳቦችን በምርጫ ላይ እናንሳና አቶ ኒካው ያነሳው ትክክለኛ ጥያቄ ነው። ለመሆኑ በኢትዮጵያ በአሁኑ ሰዓት ምርጫ ያስፈልጋል? ኢትዮጵያስ ለምርጫ ተዘጋጅታለች ወይ? በዚህ ላይ ምንድን ነው የምትለው? በአጠቃላይ ከሀገሪቷም አንጻር፣ በተለይ ደግሞ ከወላይታም አንጻር።
መልካም፣ በጣም ወሳኝ ጥያቄ ነው። ብልጽግና ከዛ በፊት የዶክተር መራራን quote ያደረጓቸውን ነገሮች ላንሳ። በጣም በጣም የማከብራቸው ትልቅ ምሁር ናቸው። Political science ምሁር ናቸው። እድሜያቸውን ሁሉ ለኢትዮጵያ ብዙ ለፍተዋል። ብዙ መልካም አስተዳደር፣ መልካም ዴሞክራሲ እንዲጎለብት ብዙ ለፍተዋል እና ምርጫ ከዚህ ምርጫ ቅርጫ ይሻላል። ቅርጫ እንኳን ስጋ ሰው ለመስቀል ለተለያየ በዓል እኔ አውቃለሁ እና ሲያርድ fairly እያንዳንዷን የአካል ክፍል እኩል fairly ያከፋፍላል እና ከምርጫ ቅርጫ ይሻላል፣ ይሄ ቅርጫም የሚባል አይደለም የሚል ንግግራቸው በጣም ገላጭ ነው። ሌላው የተበላ ዕቁብ በማለትም ይታወቃሉ እነሱ እሳቸው ፕሮፌሰር መራራ already የተበላ፣ already ቀድሞ አሸናፊነቱን የወሰነ፣ ኮረጆ ለመገልበጥ ተቃዋሚ ፓርቲዎችን አሳዶና አስሮ በተለያየ ምክንያት ጫና አድርጎ ከጨዋታ ውጭ አድርጎ ብቻውን ተወዳድሮ ንግስና እንግዲህ ንጉስ ለይምሰል ያው አጅቡኝ፣ ከዚህ በፊትም 27 ዓመት ሙሉ ሌሎች ፓርቲዎችን ስታጅቡ ነበር፣ አሁን ለእኔ ጊዜ ነው ወይ በሚመስል መልኩ እኔንም አጅበኝ አይነት ነገር ለፕሮፌሰር መራራም ጥያቄ አቅርቦ እንደነበር አስታውሳለሁ። እና PP የሚማር ፓርቲ አይደለም። PP ብልጽግና የሚማር ፓርቲ አይደለም። አባቱን የኢህአዴግን 97 ላይ ያጋጠመውን ከምርጫ በኋላ የተፈጠረውን ቀውስ፣ ምርጫው በመጭበርበሩ የተፈጠረውን በሀገር ደረጃ የደረሰውን ኪሳራ ቢያይና ቢማር ትልቅ lesson ነበር። ብልጽግና ከዛም በኋላ 10 ዓመት ቆይቶ 2007 ላይ የቀደመው ኢህአዴግ 100% አሸንፌያለሁ፣ በህዝብ ተመርጫለሁ ብሎ ተደላድሎ እያለ 2 ዓመት እንኳን ሳይሆነው ነው ከጫፍ እስከ ጫፍ የተቀጣጠለ የህዝብ አመፅ። የመረጠው ህዝብ ከሆነ 2 ዓመት 3 ዓመት መታገስ አቅቶት ነው ወይስ ያልመረጠው ህዝብ ስለሆነ ጫናው በቃ በህዝብ ላይ ስለበረታና ገንፍሎ ስለወጣ ነው? እና አሁንም ከዛም ትምህርት ባለመውሰድ ቀጣይ ምስቅልቅል አገሪቱ በታሪኳ አይታ የማታውቀው ከፍተኛ ውጥረት፣ ከፍተኛ ጭንቅ፣ በውጭ ኃይል ተወራ በብዙ ችግር ውስጥ እያለች ምርጫ አካሂዳለሁ የሚለው ለምንድን ነው? ቀውስ ለመፍጠርና ቀውሱን manage አደርጋለሁ በሚል ስልጣን ላይ ያለ ምርጫ ለመቆየት ነው። እኔ ሌላ ምንም እንትን ያለው አይመስለኝም። በኢትዮጵያ ሁኔታ ምርጫ ማካሄድ በሚያስችል ምንም አይነት ground የለም፣ የለም። ህዝቡም ተስፋ ቆርጧል፣ አይመዘገብም። ራሳቸውም ተናግሯል። ጠቅላይ ሚኒስትሩም ጽፏል በራሱ page። ህዝቡ ወጥቶ መመዝገብ አለበት። የአዲስ አበባም ህዝብ ሩብ ያህሉም አልተመዘገበም። አጠቃላይ በኢትዮጵያ ውስጥ የምርጫ ጣቢያ ስራ ያልጀመሩባቸው በጣም ብዙ ቦታዎች እንዳሉ ከግማሽ በላይ ምርጫ ጣቢያ ቦርድ ራሱ መስክሯል። ምን ተፈልጎ እንደሆነ በጣም መገመት።
እስኪ አሸናፊ፣ እዚህ ላይ እንግዲህ በግድም አሁን እንደጠቀስነው ኒካውም እንዳለው በስኳርና በዘይት እና በሌሎች አገልግሎቶች ጫና እየተደረገ፣ ህዝቡ ላይ ጫና እየተደረገ ነው። ከህዝቡ በዚህ ሰዓት ምን ይጠበቃል ትላለህ?
ያ ትክክል። ህዝቡ የሚመርጠው አማራጭ ከሌለው ለምንድነው የሚመዘገበው ነው? ህዝቡ የሚመርጠው ሊመርጠው የሚያስበው ሰው በሙሉ እስር ቤት ታጉሮ የራሴ ፓርቲ ብሎ እንደ አማራጭ እንዳይቀርብለት አህዳውያንን ብቻ ሰብስቦ አጅቦ ለነሱ በጀት መድቦ ቤተመንግስት እየተገባበዙ ውስኪ እየተራጩ አብሮ እየዶለቱ የኢትዮጵያን ህዝብ ማሞኘት የሚቻልበት ሁኔታ የለም። እና ህዝቡ no more፣ በቃ አንሞኝ። ይሄ እኮ መልእክት implication ኑ እኮ ግልጽ ነው። ህዝቡ አልመዘገብም ለምርጫ አለማለት አሁን በጫና ለማስመዝገብ ብዙ ጫና pressure መንግስት ላይ ህዝብ ላይ እያደረጉ ነው። ምመርጠው የለኝም ማለት ነው በሌላ ቋንቋ። በቃ እኔም እንዳልመርጥ የኦሮሞ ዋነኛ ፓርቲ የሚባሉ በህዝብ ዘንድ ተቀባይነት ያላቸው መሬት ድረስ ህዝቡ የኔ የሚላቸው ፓርቲዎች በሙሉ ታስረዋል። መሪዎቻቸው ወሳኝ የሆኑ ሰዎች በሙሉ ታስረዋል። ማንን ነው የምመርጠው ነው የህዝቡ ጥያቄ። ስለዚህ ህዝቡ አሁንም ቢሆን ይሄ መንግስትን ፊት ለፊት መታገል ነው የሚያስፈልገው። ዝም ብሎ በይሉኝታም ተቀፍድደን መንግስት እያበላሸ because መብቱ ስለሆነ ማለት ነው። ይሄ ለቀጣይ 5 ዓመት ራሱ ህዝቡ መብቱን exercise የሚያደርግበት ሌላ መንገድ እኮ የለ። አንዴ ሄደ ማለት 5 ዓመት ሲጨቁንም ሲገልም ምን ሲልም ሌላ 5 ዓመት ሊጠብቅ ነው ማለት ነው ለማውረድ ያን መንግስት። ስለዚህ አሁን ያንን በተደራጀ አግባብ ያን መምረጥ የምትችልበት ሁኔታ ላይ አገሪቱን ከጸጥታ አኳያም አይደለም፣ ከስነ ልቦና አኳያም አይደለም፣ አማራጭም እየቀረበለት አይደለም። የህዝብ ፍላጎት የኔ ምን የምፈልገው ይሄ ነው የሚለውን ነገር የተለያየ ሀሳቦች ተንሸራሽሮ የሚሄዱበት ሁኔታ የለም። ምርጫ መጀመሪያ የተከለከለው በኮሮና ሰበብ ነው። ኮሮና grassroot ላይ ህዝቡ ላይ እንዳለ እየጨረሰ ነው ያለው። እውነት ለማውራት በአፍሪካ የኢትዮጵያ ያህል ስርጭት እንትን ያለበት ሀገር የለም። በጣም ብዙ ሰው እያለቀ ነው። የምናውቃቸው ብዙ ሰዎች በኮሮና ምክንያት እያለቁ ነው። የወላይታ ዲቻ ትናንትና ስፖርት ውድድር አድርጎ ነበር እና ከ22 ተጫዋቾች 11ዱ በኮሮና ተይዞ ያለ reserve ነው ጨዋታ ውድድር ትናንትና ያደረጉት። እና ሰው በኮሮና እያለቀ ባለበት ለምርጫ ለመቀስቀስ እንትን ለማድረግ በማይመችበት ሁሉ ነገር የዛሬ ዓመት ምንም ስጋት ባልነበረበት ያስተላለፈው መንግስት ተቋማት ለራሱ የሚመቸውን ground ሁሉ ከፈጠረ፣ ኮሮጆ ፍርድ ቤት ሁሉ የራሱን ሰው ካዘጋጀ በኋላ ለማደናገር ነው።
አሸናፊ፣ እስኪ በስነ ልቦናም ህዝቡ ከጸጥታ አንጻርም አልተዘጋጀም ነው እንግዲህ ኒካውም ያለው ይሄንን ነበር። አቶ ኒካው፣ እንግዲህ ህዝቡ ካልተዘጋጀ፣ ኢትዮጵያ በአጠቃላይ ለምርጫ ዝግጁ ካልሆነች፣ እንደገና ደግሞ በዛች ሀገር አሁን ባለው ተጨባጭ ሁኔታ ምርጫ አስፈላጊም አይደለም ካልክ፣ ገዢው ፓርቲ በተለይ እንግዲህ ሁሉም ነገር በእጁ ነው። መታወቂያ፣ መኪና ለመሳፈር እንኳን ከአንድ ቦታ ወደ አንድ ቦታ ለመዘዋወር እንደ ID ወይም መታወቂያ የምርጫ ካርድን ይጠቀማሉ። ይሄ ዕለታዊ ፍጆታ ስኳር እና የመሳሰሉትን ዘይትም ለማግኘት እንደ መታወቂያ ይጠቀሙበታል። እና በዚህ ጫና ውስጥ ህዝቡ ምን ማድረግ አለበት ትላለህ?
እንግዲህ ምርጫው ማለት የምዝገባ ህብረተሰቡ ለምርጫ ለመሳተፍ ምዝገባ ከ10 ቀን በታች፣ እንዲያው specifically 7 ቀን ብቻ ነው መሰለኝ የቀረው። እና ይሄንን low ማለት low results፣ በጣም አነስተኛ የሆነ ህብረተሰቡ መመዝገብ ያቃተ ምርጫ outcome ኡ ወይም ደግሞ ውጤቱ በጣም ዝቅተኛ ይሆናል የሚል እንትን ነው። እንግዲህ ቀደም ሲል ተነስቷል። በተለይ አሁን ወደ ምርጫ በ political party ደረጃ መሳተፍ የሚፈልጉትን ድርጅቶች almost አንድ ዓላማ፣ አንድ ፍላጎት ለማሟላት እየተደረገ ያለበት ደረጃ ነው። አይተናል ወይም ደግሞ እያየን ነው። በኢትዮጵያ ሚዲያ አውታሮች እነዚህ በምርጫ ለመሳተፍ የሚፈልጉትን የ political party ሲገመገም በአብዛኛው አንድ ዓላማ፣ ያ የድሮ ኢትዮጵያን ለመመለስ፣ ያም ፌዴራሊዝምን ለማጥፋት የሚደረገው ሩጫ እንደው በእንትን ደረጃ ስታየው ወደ ክርክር በሚገቡበት ደረጃ sell የሚያደርጉም ወይም ደግሞ ለህብረተሰቡ ይጠቅማቸዋል ወይም ደግሞ ለሀገሪቷን ይጠቅማቸዋል የሚለው ነገሮች ሳይሆን የእርስ በርስ መተላለፍ የተደረገ ወይም ደግሞ ራሳቸውን ለማስተዋወቅ ሳይሆን፣ ለምሳሌ አሁን ብልጽግና እና ኢዜማ፣ ኢዜማ እና ኢያፓ እና ሌሎች የሚያደርጉትን እንትን ክርክር issues ላይ የተመሰረተ ሳይሆን እርስ በርስ እንትን ለማድረግ የተደረገ ነው። ሌላ መሰረታዊ ጉዳይ ያየሁት ነገር በተለይ በክርክሩ ወቅት እነዚህ ሰዎች በአንድ ብሔር የተወከለ ህዝቦች ናቸው እንበል። ለምሳሌ በኢትዮጵያ ቴሌቪዥን የተደረገው እነዚህ different political party ሆነው አንድ ብሔር ብቻ የወከለው ናቸው፣ ሌሎች ብሔረሰቦች ከዶክተር ብርሃኑ በስተቀር። እነዚህ እንግዲህ አላማቸው ምንድን ነው ከተባለ ያው በሽፋን የፌዴራሊዝምን እንትን እናደርጋለን የሚለው ቢሆንም ከበስተጀርባቸው ግን ያው ኢትዮጵያን እንደ ድሮ ወደ ማማ ለመመለስ የሚደረግ ንትርክ ነው። Therefore ህብረተሰቡ ይህንን አውቆ በሚደረገውን ምርጫ እንግዲህ አሁን የራሳቸውን የሆነ choice ሊኖራቸው ይችላል። ነገር ግን እንደምናየው ከሆነ low outcome ከሆነ ወደ ምርጫ የሚካሄድበት ምንም ምክንያት አይኖርም የሚል ግምት ስላለኝ ነው።
ጥሩ፣ low outcome ከሆነ ህዝቡ ካልተመዘገበ low outcome ይመጣል እና ወደ ምርጫ የማይሄድበት ምናልባት ሁኔታ ሊኖር ይችላል ነው አቶ ኒካው የሚሉት። እና እስኪ አቶ አሸናፊ ከወላይታ፣ ይሄ ምርጫ አንዳንድ ወገኖች ይወዱታል፣ እንደውም ታሪካዊ ብለው ሲናገሩ ይሰማል። በዚህ አጋጣሚ በብሔር ላይ የተመሰረተውን ፌዴራሊዝም የምናስወግድበትና በተለይ ወደ ክፍለ ሀገር ወይ ደግሞ በጂኦግራፊ ወደ ለው አይነት የምንመልስበት ጊዜ ነው እያሉ ነው። እና እስኪ ምንድነው እነኚህ አሃዳውያን ምርጫውን በጣም ይፈልጉታል። ፌዴራሊስቶች ደግሞ ቅሬታ አላቸው። አብዛኛው ለምሳሌ ኦሮሚያ ባዶ ሆኗል ብለው ሲናገሩም ይሰማል። የሚወዳደርበት ሰው ድርጅት እና ህዝብ የለም ማለት ነው። እና አሃዳውያን ይህንን ምርጫ ለምን ይፈልጋሉ? ብሔር ብሔረሰቦች፣ ፌዴራሊስቶች ደግሞ ምርጫውን ለምን ያወግዛሉ?
አመሰግናለሁ። አህዳውያን ያው አህዳዊ መንግስት already ስላለ ለአህዳውያን ጥቅም እንግዲህ ለሁሉም እኮ ለማህበራዊ መሰረቱ ነው ትግል የሚያደርገው። አብይ አህመድ አህዳዊ ነው ስንል አህዳውያን በሙሉ ከሱ ጎን አሰልፎ ለነሱ የሚጠቅም ስትራቴጂ ቀርጾ የሌሎችን ማንነት አክስሞ የሌሎችን አንድ ብሔር፣ አንድ ቋንቋ፣ አንድ ታሪክ፣ አንድ ሃይማኖት፣ አንድ ባህል አይነት እስከ ቅርብ ጊዜ እናስታውሳለን። የአማርኛ ዘፈን ሲቀርብ የኢትዮጵያ ዘፈን ተብሎ የሌሎች ደግሞ የወላይታ፣ የሲዳማ፣ የከምባታ፣ የሀዲያ ዘፈን ሲቀርብ የብሔር ብሔረሰቦች ዘፈን ሲባል እንደነበረ እናስታውሳለን። አሁን አህዳዊነት ያ ነው። አህዳዊነት ሁሉን ነገር በአንድ ቅርጽ ለመስራት መሞከር ማለት ነው። ኢትዮጵያ በአንድ አምሳያ፣ በአንድ ባህል፣ በአንድ ታሪክ፣ በአንድ ቋንቋ የተሰራች አይደለም። አንድ በጣም ትልቅ ነገር ላንሳ እና እዚህ ጋር አቡነ ጴጥሮስ ጀግና ናቸው። ጀግና ኢትዮጵያዊ ናቸው። የወላይታ ተወላጅ መሆናቸውን ማንም መናገር አይፈልግም። የወላይታ ተወላጅ መሆናቸውን አይጽፉም ታሪክ ላይ። ለምንድን ነው? ጀግና ከሌላ ማህበረሰብ እንደማይፈጠር ወይም ደግሞ ታሪክንም በራሳቸው በሚፈልጉት መልኩ ጽፎ ሰጥተውን ያንን ነው እንድናነብ፣ እንድናቀነቅን፣ እንድንኖር የሚፈለገው እንጂ የኢትዮጵያ ታሪክ የህዝቦቿ ታሪክ ካልሆነ በስተቀር የጥቂት አካላት ታሪክ ሆኖ ኢትዮጵያ ውስጥ ብዙ ዘመን ኖሯል። እና አሃዳውያን የራሳቸውን አስተሳሰብ ሌላው ላይ ለመጫን ነው እንጂ ሌላው የራሱ የሆነ quality፣ የራሱ የሆነ ማንነት፣ የራሱ የሆነ ስነ ልቦና ካለው ያን አክብረን አብረን በጋራ እንመስርት አይደል፣ እንጨፍልቀው ነው። አሁን የደቡብ ህዝቦች አንድ ላይ ይሁኑ የሚባልበት ዋናው ምክንያት አማርኛን ይጠቀሙ ነው። የራሳቸውን ቋንቋ ይተዋሉ። ይሄ ነው logic ኡ። በአማራ elite ኦች ዘንድ በጣም በስፋት የሚቀነቀነውና ያንን የሚያነሱ ሰዎች እንደ ጠላት የሚታዩበት ምክንያት ሌሎቹ አንድ ላይ ከሆኑ የየራሳቸውን ቋንቋ exercise አያረጉም፣ አያዳብሩም። ስለዚህ ይከስማል፣ ይጠፋል። ልክ ሌላ ቦታ እንዳጠፉት ማለት ነው። ቅማንትን ቋንቋና ባህል፣ የጋፋትን የተለያዩ dissolve ሆኖ የቀሩ በአማራ ክልል ውስጥ ብዙዎች እንዳሉ እናውቃለን። So ያንን አሁንም በኢትዮጵያ ደረጃ አድርገን ኢትዮጵያዊነትን በአንድ ስነልቦና ስር እናድርገው የሚል ነው። ያ ደግሞ ፈጽሞ ሊሆን የሚችል አይደለም እና ህዝብን ከህዝብ በማጋጨት ብልጽግና ህዝብን አማራን ከትግራይ፣ አማራን ከኦሮሞ፣ ኦሮሞን ከወላይታ፣ ማን ኦሮሞን ከሲዳማ፣ ሲዳማን ከወላይታ እያጋጨ ያንን manage attention በዛ ውስጥ ህዝቡ እንዲያደርግ በማድረግ ብቻ ስልጣን ላይ ለመቆየት የሚፈልግ ፓርቲ ነው። የህዝቦችን ጥያቄ መልሶ አክብሮ በህዝብ ዘንድ ተቀባይነት አግኝቶ በምርጫ በትክክል ተወዳድሮ አሸንፋለሁ የሚል ፓርቲ አይደለም። ምክንያቱም የሰራውን ያውቃል። አሁን ያወደው እንደ ሀገር ያደረሰው ውድመት አለ በትግራይ። የትግራይን ወንጀለኛ ብሎ የለያቸውን አካላት ከመያዝ እና እንደ ሀገር ዜጎች በዚህ ደረጃ ምስቅልቅል ከሚፈጠር ይሄ ነገር ቢነጻጸር ምንም እዚህ ግባ የሚባል አለ የተገኘ ውጤት አለ ቢባል ምንም። ዛሬም ኪሳራ ነው። ዛሬም ጦርነት ላይ ነው። ዛሬም ቀውስ ላይ ነው። ይሄ ሁሉ ቢሊዮኖች ወድመዋል። ለዚህ ግን አብይ አህመድ የማይጠየቅ ከሆነ ዴሞክራሲ፣ ሰላም ኢትዮጵያ ውስጥ ሊሰፍን አይችልም። እውነት ሰላም ማለት የህግ የበላይነት፣ ተጠያቂነት፣ ተጠያቂነት ደግሞ ከመሪ ነው የሚጀምረው። ለወደመው ነገር አብይ አህመድ ተጠያቂ መሆን አለበት ብዬ አምናለሁ እና ለዛ ሲባል ምርጫውን በምንም ተአምር አጭበርብሮ ይቀጥላል እንጂ ከወረደ እንደሚጠየቅ ስለሚያስብ ብልጽግና አህዳውያንን ከጎኑ አሰልፎ በኢትዮጵያ ውስጥ ለመንገስ የሚችለውን የሞት ሽረት ጥረት ያደርጋል ብዬ ነው የማምነው።
እንግዲህ ብልጽግናም ይሁን አህዳውያን ይሄ አብይን እና ሌሎችን ለማንገስ የሚያደርጉት ጥረት እና ሽርጉድ፣ አቶ ኝካው፣ ምን ያክል በዛች ሀገር ሰላም ያወርዳል አሁን ያለውን ሁኔታ? እንደገና አህዳውያን በተለይ ቀኝ አክራሪ ጽንፈኞች እነኚህ ተስፋፊዎች በአንድ በኩል ምርጫውን ይደግፋሉ፣ በአንድ በኩል ደግሞ ግጭቶችን እያስፋፉ ነው። በተለይ በአጎራባች አካባቢዎች፣ በተለይ በጉሙዝ፣ ቤኒሻንጉል ጉሙዝ፣ በኦሮሚያ፣ በትግራይ፣ አልፎ አልፎም በአፋር፣ ጋምቤላ ትንሽ እድለኛ ነው፣ ከጽንፈኞች ጎረቤት አልሆነችም እየተባለ ነው። እና ይሄ ነገር በዚህ አይነት ሁኔታ ሀገሪቷ ፖለቲካ ሰላምና መረጋጋት ሁኔታ ወዴት የሚያመራ ይመስልሃል?
Well፣ እንግዲህ ሰላም፣ መረጋጋት ሁላችን የምንመኘው ቃላቶች ናቸው። ተግባራትም ደግሞ መታየት አለበት። እንግዲህ ወደኋላ መለስ ብለን ለማስታወስ ከ3 ዓመት በፊት የኦሮሞ ወንድሞቻችን እና ሌሎች ብሔር ብሔረሰቦች በብዙ ዓመታት ያካበቱትን ማለት ሲታገሉበት የነበረው የሰብአዊ መብቶች ረገጣ እንዳለ ሆኖ እንትን ከተደረገ በኋላ ይሄንን አዲሱ መንግስት ስልጣን ላይ እንዲመጣ ሆኗል። አቶ ኃይለማርያም ደሳለኝ resign ካደረጉ በኋላ ማለት ነው። ይሄ በመጀመሪያ ጊዜ በኢትዮጵያ ታሪክ የማይታወቅ በጣም እንደው ኢትዮጵያን ወደ ተሻለ ደረጃ ያሸጋግራል፣ ሰላም ትሆናለች በሚባልበት ደረጃ ነበር ጠቅላይ ሚኒስትር አብይ አህመድ በስልጣን የወጡ። ይሁንና 3 ዓመት ባልሞላበት ጊዜ አሁን ኢትዮጵያ ወደ ብዙ ግጭቶች፣ የውስጥ ውስጥ ግጭቶች አለ። ቀደም ሲል እንዳልነው ትግራይ ከፍተኛ ጦርነት አለ። ቤኒሻንጉል ላይ በጉሙዝ ላይ ጥቃት የተደረሰበት ነው ያለ። ወለጋም ወሎም እንደዛ ችግሮች አሉበት። ቀደም ሲል እንዳልኩ ጉራፈርዳ አካባቢ እንደዛ አይነት ችግሮች አሉ እና በውጭም በኩል ስታይም ደግሞ የኢትዮጵያ ሉዓላዊነትን የሚደፈር ስጋቶች አሉ። ማለት በሱዳን አካባቢ ከኢትዮጵያ ጋር ያለው ድንበር ውዝግብ አለ። በህዳሴ ግድብም ደግሞ ዙሪያ በዓለም አቀፍ ደረጃ በብዙ አነጋጋሪ የሆነው በግብፅና በሱዳን እና በኢትዮጵያ ያሉ ችግሮች ሁላችን የምናየውና የምንሰማውና የምናነበው ጉዳዮች ናቸው። ስለዚህ የኢትዮጵያ ችግሮች ቀላል አይደሉም። በአሁኑ ሰዓት ከዚህ በፊት የነበረው ችግሮች እንደው ሲነጻጸር በጣም አሰጊ በሆነ ደረጃ ላይ ነው ያለችው እና በእውነት ለመናገር ጋምቤላ relatively ሊሆን ይችላል። ነገር ግን ጋምቤላ ውስጥ በጣም አለ አይደለ ወደፊት የሰላም ሁኔታ በጣም አሰጊ በሆነበት ደረጃ ነው። ትዝ ይላችኋል 2014 ላይ በመጃንግ ብሔረሰቦች እዛ መጥተው የሰፈሩትን ግለሰቦች ከመጃንግ ጋር ግጭት ፈጥረው የመጃንግ ህዝብ ሲጨፋጨፉ አይ የለም የመጃንግ አይደለም ስማቸው በቀለ ወይም ደግሞ የተለያዩ የአማራ ስሞች ስለነበሩ እዛ አካባቢ የሰፈሩ የአማራ ዜጎች ማለት የአማራ ሰዎች ስለነበሩ የሞቱትን መጃንግ ሳይሆን አማራ ናቸው የተገደሉ ተብሎ ሲደረግ ነበር። እና በአሁኑ ሰዓት ጋምቤላ ላይ ወደ በመጃንግ አካባቢ ከ12,000 በላይ በአንድ ቀበሌ ብቻ የሰፈሩ አሉ። እዛ አካባቢ ለም መሬት ስላለ ያንን ለም መሬት ለመጠቀም ያደረጉት ሩጫ ቀላል አይደለም። ስለዚህ ይሄንን ወደፊት ሰላም ይመለሳል፣ ሰላም ይፈጥራል የሚለው አስቸጋሪ ነው። ጋምቤላ እንደ ጋምቤላ አሁን relatively እንትን ሊኖር ይችላል። ነገር ግን ነገ ምን ይመጣባቸዋል ወይም ደግሞ ምን ይሆናል የሚለውን ጥያቄዎች ሊነሱ ይችላሉ። ኢትዮጵያ እንደ ሀገር እንግዲህ ስጋት አላት። ሁሉም በተለይ አሁን በዚሁ ምርጫ ወደፊት ኢትዮጵያን ስጋቷን ትቀንሳለች የሚል ግምት ለመገመት አያዳግትም። ስለዚህ ምን ማድረግ አለበት የሚለውም ወይም ደግሞ የኢትዮጵያ ዕድል ፈንታ ምንድን ነው? ዋናው governance system ለሁሉም የሚበጅ መፈጠር አለበት። ያ ካልተደረገ እንግዲህ በዚሁ ሩጫ በዚሁ ምርጫ አንድ እንደው አንድ ብሔርን ብቻ ወይም ደግሞ አንድ ዓላማ ብቻ የሚያራምዱትን ፓርቲዎች ስብስብ ኢትዮጵያን ሰላሟን አትጠበቅም የሚል ግምት አለኝ።
ጥሩ አቶ ኒካው፣ እንግዲህ አቶ ኒካው ያለው በምርጫው ሰላም ሊያወርድ አይችልም፣ የሚመለከታቸው አካላት ሰብሰብ ብለው መነጋገር አለባቸው ነው። እንግዲህ ብዙዎቹም የሚሉት ይሄ ምርጫ በተለይ አሃዳውያን ብቻ የሚፈነጩበት እንደውም ታሪካዊ የተባለበት እያሉ ነው ያሉት። በተለይ አሃዳውያን እንግዲህ ኒካው ጋምቤላ በተለይ የቀኝ አክራሪ ጽንፈኛ ተስፋፊዎች ጎረቤት ስላልሆነች አንጻራዊ ሰላም አላት እየተባለ የምነገረውን ስጋቱን ገልጿል። ይሄ የተጀመረው የመሬት መስፋፋት ወደዛም ሳይመጣ አይቀርም የሚል አይነት ነገር ነው። በጊዜ ካልተገታ ምናልባት ወላይታም ከዛ ራቅ ስላለ አንዳንድ ጊዜ ሰላም አለው ይባላል። እኔ እንጃ አሸናፊ ምን እንደምል፣ ግን አንድ ነገር እናንሳ እስኪ። ኢትዮጵያ ወደ ምርጫ ትሮጣለች። ሉዓላዊነቷ በሱዳን ተደፍሯል። ሉዓላዊነቷ በኤርትራ ተደፍሯል። በፊት ብዙ ወደ 120 በሰብአዊ መብት ተሟጋቾች በኢትዮጵያና ኤርትራ ባመኑት ደግሞ ወደ 60 እስከ 80 ሺህ ወጣት ያለቀበት ባድመ በአሁኑ ሰዓት ኤርትራ እጅ ገብቷል። የኤርትራ ወታደሮች even ወደ ወለጋ መጥተው እየተዋጉ ናቸው። እና የኢትዮጵያ መንግስት ውስጥ የውስጥ በተለይ የአማራ ክልል ጽንፈኞች አጎራባች ላይ ይዘምታሉ። በዛ በኩል የሱዳንን ደፍራ ድንበር ደፍራ ገብታ መሬት ቆርሳ ወስዳለች። እና ይሄንን እስኪ እንዴት ታያለህ አሸናፊ? በይሄ ሁኔታ እያለ ምን አይነት ምርጫ ሊደረግ ነው ብለህ ትገምታለህ?
እንግዲህ መሪው ለሀገሩ ያለውን ቀናይነትና ለሀገሩ ክብር፣ ለሀገሩ dignity፣ ለሀገሩ ሉዓላዊነት ያለውን የሚሰጠውን ቦታ ነው የሚያሳየው። For your surprise አንድም ቦታ ላይ አብይ አህመድ ወጥቶ የሱዳንን ወረራ አልተቃወምም፣ አላወገዘም። ዲና ሙፍቲ እና ውጭ ጉዳይ ያሉ ሰዎች አንዳንዴ በሚሰጡት መግለጫ ነው የምንሰማው እንጂ አብይ አህመድ ፈርሞ ውሰዱ ብሎ የሀገሪቱን ክፍል የተወሰነውን ለሱዳን እንደሰጠ የሱዳን መሪው ራሱ ተናግሯል። የሚዋሽበት ምንም ምክንያት የለውም። ራሱ ሰጥቶን እንዴት አሁን እንደዛ ይባላል በሚል አንስቷል። የኤርትራን ደግሞ በግልጽ ምንም አይነት ስምምነት ውይይት ሳይደረግ ፓርላማ ሳያጸድቀው በራሱ በግሉ የኢትዮጵያን ክፍል ቆርሶ መስጠት ብቻ ሳይሆን የኤርትራ ወታደሮች በኢትዮጵያ ሉዓላዊ ግዛት ውስጥ መጥቶ ያሻቸውን እየዘረፉ፣ ያሻቸውን አስገድዶ እየደፈሩ፣ እየገደሉ massacre አድርጓል። ከሱ ቁጥጥር ውጪ ናቸው፣ አይታዘዙለትም። ውጡ ውጡ ቢባሉ አይወጡም፣ አንወጣም ብለዋል ብዙ ጊዜ። ስለዚህ አብይ አህመድ የሀገር ሉዓላዊነት፣ ኢትዮጵያ የክብር፣ የሀገር ክብር፣ ዜጎች የተዋደቁ የሞቱላት፣ አጥንታቸውን ከስክሶ ደማቸውን አፍሶ ያስረከቡን አገር ዛሬ ማን ላይ እንደወደቀ እንደ መሪ ስለ ኢትዮጵያ እንደዚህ አይነት ሀገርን ያዋረደ መሪ በኢትዮጵያ ታሪክ የለም። በየትኛውም መንግስት ኢትዮጵያ ነፃነቷን እና ዳር ድንበሯን ለድርድር አቅርባ አታውቅም መቼም ማለት ነው። ዛሬ ለሱ የውጭ ጠላት ወዳጅ ነው። የሀገር ውስጥ ወንድማማች ህዝቦች ለሱ ጠላት ናቸው። የኦሮሞ ህዝብ even ጠላት ነው ለአብይ አህመድ። በኦሮሞ ህዝብ ላይ የአማራን ልዩ ኃይል አዝምቷል። ይሄ implication ኑ ምንድን ነው? ኦሮሞና አማራ እርስ በርስ በቃ ሲናከሱ ሲባሉ እኔ ስልጣኔ ላይ ኮርቻዬ ላይ ተደላድሌ የራሴን ኔትወርክ ሰርቼ እቀመጣለሁ ነው።
ብዙ ሰዎች ይሳሳታሉ። አብይ አህመድ ለኦሮሞ ጥቅም ኢትዮጵያን Oromize ለማድረግ እየሰራ ነው ምናምን የሚባል ውሸት ነው። ለኦሮሞ ጥቅም አብይ አህመድ የሚሰራ ከሆነ በኦሮሞ ወንድሞቹ ላይ ለምንድን ነው ጦር የሚያዘምተው? ለምንድን ነው በኦሮሞ ህዝብ ዘንድ ተቀባይነት ያጣው? ለምንድን ነው ኦሮሞዎችን የሚያሳድደው? ስለዚህ ለኦሮሞ ጥቅም እየሰራ አብይ ለራሱ ስልጣን መደላደያ የሚሆኑ የሚሰሩለት ጋሻ ጃግሬዎችን ከሁሉም ብሔርና በተለይ ከኦሮሞ አንዳንዶችን መልምሎ በጥቅም አሳስሮ ይዟቸዋል። እውነት ነው። ያ ማለት አጠቃላይ የኦሮሞን ህዝብ የሚወክል ስራ አይደለም። ስለዚህ ኦሮሚያ ላይ አማራ ልዩ ኃይልን አዝምቷል። ከዚህ በፊትም የትም ቦታ ወስጄ ትግራይ ብቻ አይደለም አዘምታለሁ ብሎ በግልጽ ተናግሯል። ስለዚህ አማራንና ኦሮሞን ደም ለማቀባት ነው። ሌላ ምንም ጥያቄ የለውም። ከዛም በተጨማሪ የትግራይን የውጭ ኃይል የኤርትራን ሰራዊት ትግራይን እንደዛ ትርምስምሱ ካደረገ፣ ዜጎችን ካዋረደ፣ ካስደፈረ፣ በቡድን በቡድን እየሆኑ የትግራይን ሴቶች አሰቃይቶ፣ ደፍሮ፣ ዘርፎ ንብረት፣ አሁን ደግሞ ያን ጨርሰዋል ይመስለኛል። ወደ ኦሮሚያ ዘምታለሁ ብሏል። እንግዲህ ዘምቶም ከሆነ እርግጠኛ አይደለሁም። ነገር ግን ይሄ በጣም ውርደት ነው ለኦሮሞ ህዝብም፣ በውጭ ኃይል የራሱን ህዝብ ለዚህ ወገኔ ነው ብሎ በብሔርተኛነት ብሔርተኛ ድርጅትን ኦህዴድን ተቀላቅሎ ነው ወደ እስከ ጠቅላይ ሚኒስትር።
እስኪ አሸናፊ፣ እዚሁ ላይ ልጨምርልህና በተለይ አሁን ወላይታ ከአሃዳውያን ከዚህ ከቀኝ አክራሪ ተስፋፊዎች ትንሽ መራቁ ረድቶታል ነው የምለውና የሚባል ነገር አለ። እስኪ አንድ ደቂቃ ውስጥ፣ ምናልባት ሰዓታችን ሄደዋል። የወላይታ ህዝብ ስጋት በአሁኑ ሰዓት ከአህዳውያን ከቀኝ አክራሪ ጽንፈኛ ተስፋፊዎች አንጻር ስጋት አለ?
እርግጥ ነው የወላይታ ህዝብ በኢትዮጵያ ውስጥ የተለየ ምንም ነገር የለውም። የወላይታ ህዝብ ስጋት የሌሎች ብሔር ብሔረሰቦችም ስጋት አንድ ነው። ምክንያቱም አጠቃላይ አህዳዊነት ወላይታን ነጥሎ የሚያጠፋ ሳይሆን ለወላይታ ህዝብም ለሌሎችም ጭቁን ህዝቦች ተመሳሳይ ጨፍላቂ ነው፣ የማንነታቸውን የሚያጠፋ ለማክሰም። ስለዚህ ይሄንን አህዳውያን የወላይታ ህዝብ ራሱን በራሱ እንዳያስተዳድር ለማድረግ የሚችሉትን ሁሉ አድርጓል፣ እያደረጉ ነው አሁንም ድረስ ማለት ነው። ስለዚህ ለወላይታ ህዝብ አህዳዊም ሆነ ብልጽግና ምርጫ አይደለም፣ ምርጫ ሊሆን አይችልም። አህዳዊም ስለሆነ ብልጽግና ውሸት ነው። ፌዴራላዊ ነኝ ይላል፣ ግን ውሸት ነው። Because ብልጽግና branch ኦሮሚያ ክልል ላይ አለው፣ branch ደቡብ ክልል ላይ አለው እንጂ የህዝቦችን ውክልና ይዞ አይደለም ያለው። የህዝቦችን ውክልና የህዝቦችን decentralized አይደለም ነው፣ በቃ centralized ነው። ጠቅላይ ሚኒስትሩ head ነው። ከዛ በኋላ ያለው ሰው በሙሉ branch office፣ liaison office አስተባባሪ ነው እንጂ በትክክል በራሱ ውሳኔ የሚያሳልፍ።
ስለዚህ ከወላይታም አንጻር ስጋት አለ ማለት ነው። እስኪ ካለን ጊዜ አንጻር እናሳጥርና ወደ ኒካው ልምጣ። ኒካው፣ እንግዲህ ብዙዎችን ተናግረሃል። ምርጫው ኢትዮጵያ እንደውም አስፈላጊ እንዳልሆነ፣ ህዝቡም ለዛ እንዳልተዘጋጀ ተናግረሃል። መፍትሄው ደግሞ የጋራ ስምምነት በመነጋገር እና በመግባባት ላይ የተመሰረተ መሆን እንዳለበት ነው። ግን አሃዳውያን እንዳየኸው ተሰባስበው የምርጫ ዘመቻ እያደረጉ ነው። እንደገና ደግሞ በቴሌቪዥናቸውም ላይ ውድድር debate እያካሄዱ ናቸው እና ይሄ የአሃዳውያን ጭፍለቃ በህብረ ብሔራሊዝሙ ላይ እየተፈጠሩ ያሉ ሊፈጥሩ ያቀዱት ጫና ለጋምቤላ ህዝቦች ያለው ስጋት ምንድን ነው? በአጠቃላይ ህዝቦች ከዚህ ስጋት ለመውጣት ምን ማድረግ አለባቸው? በዛው የመጨረሻ አስተያየት ነው።
Well, እንግዲህ ስጋቱ የጋምቤላ ስጋት ብቻ አይሆንም። በተለይ የትላንትና ኢትዮጵያ፣ by the way፣ እነዚህ ሰዎች አህዳዊ የሚባሉትን ሌላ ሰዎች ናቸው በእኛ ላይ እየለጠፉ ያለው፣ እንደው ራሳቸውን ከአህዳዊ የራቁ ነው። Of course እኛ የምናውቀው ያው ተግባሩም አስተሳሰቡም እዛው ላይ መሆኑን ነው እኛ የምናውቀው። እንደምታየው በቅርቡ በተደረገው የ political party ክርክር completely ከአሃዳዊ አስተሳሰብ የራቁ እንደሆነ ነው እየተናገሩ ያለው። ነገር ግን of course ከተግባር፣ ከአስተሳሰብ፣ ከሚናገሩ ነገሮች ሁሉ እኛ እያየን ነው። ስጋቱ ለሁሉም ለማንም የሚበጅ እንትን አይደለም። አሃዳዊ ስርዓት ወይም ደግሞ አሃዳዊ መንግስት ለማንም ብሔር ብሔረሰብ በኢትዮጵያ ውስጥ ያለው ከ80 በላይ የሚሆኑን ብሔር ብሔረሰቦች የሚጠቀም ማንም ሰው የለም። ያስታወሰናል። ኤርትራ የኢትዮጵያ አካል በነበረችበት ጊዜ ከኢትዮጵያ ጋር እንዴት እንደተዋሃደች፣ ያንን የነበረው ፌዴራሊዝም እንዴት እንደፈረሰ፣ ከዛም በኋላ የነበረው ጦርነቶች እኛው ራሳችን በዚያን ጊዜ ወጣቶች ሆነን እያየነው እንዲያው ከሌሎች ህዝቦች ጋር ወይም ደግሞ ሌሎች ሰዎች በቤተሰባችን ወይም ደግሞ ከጎረቤታችን የሞቱ ብዙ ሰዎች ነበሩ። ያንን ኤርትራ የኢትዮጵያ አካል እንዲሆና እንዲቀጥል የተደረገ። እንግዲህ ይሄንን አስተሳሰብ ትላንትና ያልተማረ፣ በዛው በነበረው ግጭቶች ያልተማሩ አስተሳሰብ ዛሬ እንደገና የኢትዮጵያን እድል ፋንታ ወደዛ ለመውሰድ የተደረገ ሩጫ ነው ያለው። ስለዚህ ይሄንን ለማንም የሚጠቀም አይደለም አሃዳዊ። ጋምቤላ ከተነሳ ጋምቤላ መቼም በዚሁ ማለት በኢህአዴግ ጊዜ ነው ከ1983 ማለት ያው ኢህአዴግ ከገባ በኋላ ማለት 1991 እንደ አውሮፓ አቆጣጠር ይሄንን status ያገኘው። ወደ ምንድነው ሌሎች ዘጠኝ ክልሎች ኢትዮጵያን ፌዴሬሽን የመሰረቱ ጋምቤላ አንዷ ናት። እና ጠቀሜታም የጋምቤላ ህዝብ በደንብ ነው የሚያውቀው። በትክክል አሃዳዊ ለጋምቤላ ህዝብ የማይጠቀም መሆኑን በደንብ የምናገዛ ምንድነው የምናውቀው ጉዳይ ነው። ስለዚህ ምን መድረግ አለበት በሚለው ደረጃ የኢትዮጵያ ህዝብ መነሳት አለበት። ምክንያቱም ይህንን ፖለቲካ የተወሰነ ግለሰቦች ብቻ የ political party መስርተው አንድ ብሔር ብቻ ወይም ደግሞ ሁለት ሶስት ብሔር ብቻ political party መስርተው ሌሎች ዝምታ የሚመረጡበት ምንም ምክንያት አይኖረውም። ስለዚህ የኢትዮጵያ እድል ፈንታ የሁላችን ነው። የጋምቤላ ህዝብ ነው፣ የወላይታ ነው፣ የኦሮሞ ነው፣ የማንም የጋራ አቋም ይዘን ወደፊት የእቺ ሀገር እንደ ሀገር የምትቀጥል ከሆነ የሁላችን contribution መኖር አለበት ብዬ ነው ማምነው።
ጥሩ፣ እንግዲህ እስኪ ወደ መጨረሻው ላይ አሁን መጨረሻ ሰዓት ደርሰናል። አሸናፊ፣ አጠር አድርገን እንጨርሳለን። እንግዲህ በአሁኑ ሰዓት በተለይ ምርጫም እየተባለ ዝግጅት እየተደረገ ነው በአሃዳውያን። እንግዲህ እንደተናገርኩት አንዳንዶቹ እንደውም ታሪካዊ ምርጫ እያሉ ነው። በሀገሪቷ ግን ይሄ ግጭቶች እየተስፋፉ ነው፣ ከሰሜን እስከ ደቡብ፣ ከምስራቅ እስከ ምዕራብ። እና በዚህ አይነት ሁኔታ ውስጥ ምርጫ ለማድረግ እና ሀገሪቷን ህብረ ፌዴራሊዝሙን ለማጥፋት እያደረጉ ያሉትን ሩጫ እስኪ የወላይታ ህዝብ እንዴት መገንዘብ አለበት? ምን ማድረግ አለበት ትላለህ? ምናልባት ለከተማው ብቻ ሳይሆን ብዙ ወላይታ ተወላጆች በቋንቋቸው ስለሚሰሙ በዚህ ጉዳይ ላይ በአማርኛ ትንሽ አጠር አድርገህ በዛ በወላይትኛም መልእክት የምታስተላልፍላቸው።
አመሰግናለሁ። አገሪቱ አሁን ባለችበት ሁኔታ ኢትዮጵያ ቅድሚያ የምትሰጠው ነገር ምርጫ አይደለም ነው የኔ መከራከሪያ። ቅድሚያ የምትሰጠው ሰላም ነው። ቅድሚያ የምትሰጠው የዜጎች መፈናቀል ነው። ቅድሚያ የምትሰጠው ጦርነት፣ በየቦታው ያለው አለመግባባት ይቁም ነው። ብሔራዊ መግባባት ይምጣ ነው። በሌላ ቋንቋ ይሄ ነው። ብሔራዊ መግባባት ደግሞ በጦርነት ማምጣት አይቻልም፣ በውይይት ነው። በጣም ከብዶታል አብይ አህመድ። ከሱ ሌላ ሰው ኃላፊነት የሚሰማው አይመስለውም። ይሄ ትክክል አይደለም። ሁሉም ሰው ያገባዋል የሚለውን ነገር ማስገንዘብ እፈልጋለሁ። ሁሉም ሰው አንዱ ጠርጣሪ፣ ሌላው ተጠርጣሪ፣ አንዱ የኢትዮጵያ አንድነት ጠባቂ፣ ሌላው አፍራሽ አድርጎ የሚያስብ፣ by the way ብልጽግና ወዳጅ አለው፣ ጠላት አለው እንጂ መሀል ሰፋሪ የሆነ ዜጋ አይኖረውም። ወዳጅ ያልሆነ ሁሉ ጠላቱ ነው። የራሱ አባልና ደጋፊ ካልሆነ በጠላትነት ነው የሚፈርጀው። ለዛ ነው positive comment እንኳን ብናደርግ እንደ ጠላት ስለሆነ የሚፈርጀው መሀል ሰፋሪውን አይቀበልም። እና እንደ ኢትዮጵያ አጠቃላይ ሰላም እንዲመጣ እውነት ከተፈለገ ያንን ማድረግ፣ ያ ደግሞ እንደ ሽንፈት አድርጎ የመውሰድ ነገር አለ። ያ መቆም አለበት ብዬ አስባለሁ። እንደ ጭቁን ህዝቦች ደግሞ ይሄ ብልጽግና እያደረገ ያለው ነገር አገሪቱን እየጠቀመ ኢትዮጵያን እየገነባ ሳይሆን ኢትዮጵያን እያፈረሰ ነው። Because ኢትዮጵያ ማለት ህዝቦቿ ናቸው። የወላይታ ህዝብ የኢትዮጵያ አንዱ አካል ነው። የወላይታ ህዝብ መከበር አለበት፣ መደመጥ አለበት። የወላይታን ህዝብ ያላከበረ መንግስት፣ የወላይታን ህዝብ ያላከበረ ጠቅላይ ሚኒስትር የሶማሌን ህዝብ ያከብራል ማለት አይቻልም። የጋምቤላን ህዝብ፣ የኦሮሞን ህዝብ፣ የአማራን ህዝብ ያከብራል ማለት አይቻልም። Because ባህሪው ስለሆነ ህዝብን መናቅ ባህሪው ነው። የወላይታን ህዝብ ያላከበረ ያላዳመጠ መንግስት በኢትዮጵያ ላይ ህዝቦችን አቻችሎ አንድ ላይ አንድ የጋራ ማህበረሰብ ፈጥሮ እንዲኖሩ ያስችላል ብዬ አላምንም። ስለዚህ የወላይታ ህዝብ ይሄንን መንግስት በካርዱ መቅጣት አለበት። ከተካሄደ ምርጫ እንደ አጠቃላይ ምርጫ መካሄድ አለበት ብዬ አላምንም። ድንገት ግን ከተካሄደ እና እስከ መጨረሻው በዛ ከገባ በዛም ቅሌቱን ማከናነብ ተገቢ ነው ሊሆን የሚችልበት ሁኔታ ሊኖር ይችላል እና ወቅቱ ሲደርስ የምናየው ይሆናል። አጠቃላይ እንደ ሀገር ያለው ነገር ግን ያንን አያሳይም። ምርጫም ይካሄዳል የሚል እምነት የለኝም። ምክንያቱም በጣም ዓለም አቀፍ ሁኔታዎች የሚያሳዩት፣ አገር አቀፍ ሁኔታዎች የሚያሳዩት ያንን ስለሆነ የወላይታ ህዝብ ምናልባት በወላይትኛ ጥቂት አጠር ያለ መልእክት እንዳስተላልፍ ደጁ የምትፈቅድልኝ ከሆነ ለ1 ደቂቃ። Ta deriyawu, ta asawu, Xoossaa eriya asawu, Xoossaa bonchchiya asawu, nena toochchidi, nena karidi, ne asaa woridi, qachchidi, gooddidi, yedettidi, hizbbiya bonchchennan ixxidi Wolaytta gita sheeshshatettaa ekkikke giidi metiiddi diya Biltsiginnaa karddiyan gooddanaayyo hagaappe hara aggaxaami inttiyo waayi yaana. Mirccay ekettanaagaa gidikko tigiliya oottiyoogee lo''o, mirccay hanenna mala ixxikko qassi dooruwaa bolla muleerakka xeetu kushe etayyo taqawumuwa immidi xoonettana mala oottanaagee ubbaappekka naagettees. Hagaa qassi oottiyoogee nu deriyassi, nu asaassi, nu oonatettaassi giidi oottiyoogaappe attin oonakka maaddanawunne oonakka qohanawunne gidenna. Hegaa gishshataayyo aysuwa giddon de'iya asatikka hegaa eridi maadettidi deriyayyo maaddiya ogiyan oottanawu mala taani bonchchuwan hassayissanawunne xeessaa shiishshanawu koyays. Xoossi inttena anjjo, Xoossi Wolaytta anjjo, Xoossi Itoophiyaa anjjo. Keehippe galatays. Thank you very much ደጁ፣ በጣም አመሰግናለሁ።
አመሰግናለሁኝ። ምናልባት አቶ ኒካውም ያንተን ቋንቋ በተለይ ጋምቤላ አካባቢ በአማርኛ መስማት የማይችሉ በዚሁ አጋጣሚ በሚሰሙት ቋንቋ መልእክትህን እንድታስተላልፍላቸው አጠር ያለ ጊዜ እሰጥሃለሁ። በዚህ።
አመሰግናለሁ ኦቦ ደጀነ። Nyimera kijira interview man nama kara ujodo achiel be pij mana duong dech jir manya gone wala jir ba many gone. Ethiopia kanya ni ye ka wane kijira nga ki ye jame ma thoth do leny do ma thoth ma jokere gone nama ngayu kijira leny do Walaga, Walaga ka wane kijira kara babar. Nama leny tau ngayu tau kijira tengura parda kijira leny do ye tau ma laman tu ne kara wijuro wijuro de te kere kere. Ka wok tau Ethiopia tau kijira ke Sudan wala ke Gibsi ke miri me teng teng jame me chana none do. So no rai gone no jame mo ne tegen jir ena gir peny ma do wala bang gone. Already kijira ngayu man ma kara ka wanen political party mo ne nuten de payo. Gena political party me achara marge tot gene kijira ena loka chel. Ne gene chol ne federalism en jo kwer ke gone. Kel je mo ne ko ne federalism do mo tijiti tot gene bene Kauna magano pi.com dio jami mo nek jo kong pere ne Ethiopia bere na paja chelo na federation de ne kargone utung no bongo kijira mano gone neno jiu ka wane taw miri metot je metot kade mo ne ngol no tung no bongo ne ene taw jame taw daw me tek mo la nyiti bade ne na me betongo gena ngate kat na me be ngute ke kat chara gone ibe gete ke zet wala ibe gete ke chukar mo gone no kijira be jame mo para wito ke gene kan ne ke chure mo podo piario kabrio mo yadik wala riderge taw ke je mo ngech jame mo ne mane che betege no oche do per mer Ethiopia manya mer Ethiopia manya doto be wit juro mo ne toten ne nudie kijira wuni ngate man manya ne kat mare no mo karaji cho bang jer ni chi ni lenge ke per party manang ngai ne federalism man ne nuten baranye kora mana gone wuna poa. Thank you, በጣም አመሰግናለሁ።
በጣም እናመሰግናለን። ሁለታችሁንም በጣም ከልብ አመሰግናለሁኝ። እንግዲህ በዚሁ አጋጣሚ የብሔር ብሔረሰቦች መድረክን ኦኤምኤን በየሳምንቱ ያቀርባል። እንግዲህ ብሔር ብሔረሰቦች፣ ሁሉም ብሔር ብሔረሰቦች፣ በተለይ ጭቁን ብሔር ብሔረሰቦች፣ ድምፅ የተነፈጋቸው ብሔር ብሔረሰቦች፣ እኔ ድምፅ የላቸውም አልልም፣ ድምፅ ነው የተነፈጋቸው። ብዙውን ጊዜ ሰዎች ድምፅ የሌላቸው ብሔር ብሔረሰቦች ይላሉ። ድምፅ ነው የተነፈጋቸው፣ ድምፅ አላቸው። ወደ ኦኤምኤን መጥታችሁ ድምፃችሁን አሰሙ። የብሔር ብሔረሰቦቻችሁን ችግሮችና ጥሩ ነገሮችም ካሉ አስተዋውቁ። እንግዲህ መድረኩ በኦኤምኤን በኩል ክፍት ነው። በየሳምንቱ እሁድ እሁድ ይተላለፋል። የብሔር ብሔረሰቦች መድረክ ተብሎ ነው እንግዲህ የተሰየመው። እንግዲህ ሁለቱን የብሔር ብሔረሰብ ተወላጆች ማለትም ከአኝዋ ኒካው ንጌ እንዲሁም ከወላይታ አሸናፊ አብርሃ ጋር ነበር ቆይታ ያደረግነው። ሁለቱም መጥተው ሰፊ ማብራሪያ ስለሰጡ በእናንተው ስም ላመሰግናችሁ እወዳለሁኝ። እንግዲህ ውድ አድማጮቻችንና ተመልካቾቻችን ለዛሬ ያዘጋጀነው የብሔር ብሔረሰቦች መድረክ በዚህ ይቋጫል። በሚቀጥለው ጊዜ በሌላ ዝግጅት ከሌሎች ብሔር ብሔረሰቦች ጋር እንገናኛለን። ደጀኔ ጉተማ ነኝ። በቴክኒክ ረገድ መሀዲ ጁኔዲ ከኔ ጋር ነበር። ሳምንት ጠብቁን። እስከዛው ቸር ይግጠመን።